መጽሐፍ የያዛችሁ ሰዎች አንደኛ ሳሙኤል ምዕራፍ 7 ከቁጥር 1 ጀምሮ እስራኤል በእግዚአብሔር ፊት አዝኖ የተመላለሰበት ጊዜ ነበር። የእስራኤል አቅምና ውበት የሆነው ነገር ከእግዚአብሔር ቤት ኮብልሎ ወጥቶ ነበር እና መቅደስ ውስጥ የሚሆነው ነገር ሁሉ አያስደስታቸውም ነበር። ፈርሃ እግዚአብሔር መቅደስ ውስጥ አልነበረም። ሰው ሁሉ እንደ ልቡ የልቡን የሚያደርግበት ሰዓት ነበር። የእግዚአብሔር ሕዝብ ግን በፊቱ በእግዚአብሔር ፊት አዝኖ ይመላለስ ነበር ይላል። ይሄ ክፍል እስራኤል አዝኖ ተክዞ ተስፋ ቆርጦ በነበረው፣ ይሄ by the way የሳሙኤል መጽሐፍ የጨለማው ዘመን ራእይ የማይገለጥበት፣ የእግዚአብሔር ድምፅ ከእግዚአብሔር ቤት የጠፋበት ዘመን እኛ ዘመን ነው። እግዚአብሔር መናገር ያቆመበት ዘመን ነው። ለዚህ ሰው ሁሉ እንደ ልቡ የሚመላለስበት፣ አንዳንዱ ደግሞ ተስፋ በመቁረጥ የሚመላለስበት ጊዜ ነበር። በዚህ ሰዓት ላይ ሳሙኤል የተባለ የተነሳና መልእክት ተናገራቸው ለእስራኤል ቤት። ከላይ ከፍ ብላችሁ ቁጥር 2 ላይ የእስራኤል ቤት ለ20 ዓመት አዝኖ በእግዚአብሔር ፊት እግዚአብሔርን እንደሚከተል ይናገራል እና ቁጥር 3 ላይ ያለውን የእግዚአብሔርን ቃል ላንብበው እስኪ። ቁጥር 3 ላይ ያለው እንዲህ ይላል። ሳሙኤልም የእስራኤልን ቤት ሁሉ በሙሉ ልባችሁ ወደ እግዚአብሔር ከተመለሳችሁ፣ አንደኛ በሙሉ ልባችሁ ወደ እግዚአብሔር ከተመለሳችሁ እንግዶችንም አማልክትን አስታሮትን ከመካከላችሁ አርቁ። ሁለተኛ ማስጠንቀቂያ፣ ልባችሁን ወደ እግዚአብሔር ምን አርጉ? አቅኑ፣ እርሱን ብቻ አምልኩ፣ ከፍልስጤማውያንም እጅ ያድናቸዋል። ከፍልስጤማውያንም እጅ ያድናቸዋል ብሎ ተናገራቸው። የእስራኤልም ልጆች በኣልንና አስታሮትን አራቁ፣ እግዚአብሔርን ብቻ አመለኩ ይላል። ናችሁ ያለውን ሰው እግዚአብሔርን ብቻ አምልክ በሉት። እስራኤል ሕዝቡ አዝኖ በእግዚአብሔር ፊት ቢመላለስም እንኳን የእስራኤል የሕዝቡ ድንኳን እግዚአብሔር ሲፈትሽ ድንኳን ውስጥ ምን አገኘባቸው? ጣዖትን አገኘባቸው። ከ20 ዓመት በላይ ሕዝቡ አዝኖ ይመላለስ ነበር። እግዚአብሔር የሕዝቡን ልብ እና ጓዳ ገብቶ ሲፈትሽ ምን አገኘባቸው ይላል? አስቶሮትና ባኦል የተባሉ የአሕዛብ ጣዖት፣ አሕዛብ እንደ አምላክ የሚያመልኩትን ጣዖት እስራኤል ድንኳን ውስጥ ሰውሮ ነበር አዝኖ ይመላለስ የነበረው። ለምን ይሁን ዛሬ የተሸነፍነው? እስራኤል ለምንድን ነው አዝኖ የተመላለሰው? እስራኤል ለምንድን ነው የተሸነፈው? ጣዖቱን ድንኳን ውስጥ ስለሰወረ። ለአንድ ሰው ዛሬ መልእክት አለኝ። ከዚህ ስትወጡ የለውጥ መንገድ ትራመዳላችሁ። ከጥግ እስከ ጥግ፣ ከፀሐይ መውጫ እስከ መጥለቂያ ህዝቡ አዝኖ ይመላለስ ነበር። አዝኖ ማለት ነው። ተርጉሙልኝ። ተስፋ ቆርጦ። አንድ ጊዜ መዝሙረኛው ዳዊት ሲናገር እግዚአብሔር ፊት መጣና መርምረኝ አለው። ማንን? እግዚአብሔርን። መርምረኝ፣ እኔ ዳዊትን መርምረኝ አለው። ተው ዳዊት፣ ከመረመርኩ ብዙ በሽታ ላገኝብህ ይችላል። በፍጹም በሽታ አታገኝብህ። መርምረኝ፣ ካልመረመርከኝ ሞቼ እገኛለሁ። መርምረኝ ብቻ። ተከራከረ። ምንን ልመርምር? ከእግሬ እስከ ራስ ፀጉሬ መርምረኝ። አንተ እኔ ድንኳን ውስጥ በደል ካገኝ እስኪ እናያለን ብሎ ፈትሸኝ መርምረኝ ሲል እግዚአብሔር ከእግሩ ጀምሮ እስከ ፀጉሩ ሲመረምሮ ሲመረምሮ መጨረሻ መርምሮ መርምሮ ማንም ቢያገኝበት ጥሩ ነው።
ቤርሳቤን አገኘበት። ቤርሳቤ ቁጭ ብላለች የዳዊት ድንኳን ውስጥ፣ የኦርዮ ሚስት። መርምረኝ ብለህ የለ፣ መርምሬ ቤርሳቤን አግኝቼብሃለሁ። እግዚአብሔር መርምሮን በሽታችንን አግኝቶ ይንቀልልን። ለዳዊት ሽንፈት የሆነበት፣ ለዳዊት ውርደት የሆነበት፣ ለዳዊት ንግስና ውድቀት የሆነበትን ነገር መርምረኝ ስል መርምሮ አገኘለት። ዛሬ እግዚአብሔር መርምሮ በሽታችንን ያውጣልን። አይተው ይድናል ይድናል ብለን፣ ይድናል ይሁን ይድናል ይድናል ብለን ሸፋፍነን ያስቀመጥነው በሽታ እግዚአብሔር ፊት ቀርቦ ነው መርምረኝና በሽታዬ confidence ነው ያለው። ሲመረምር ግን ማንን አገኘበት? ቤርሳቤን አገኘበት። እሰየው። ቤርሳቤን ማግኘቱ እድለኛ ነው ዳዊት። ዳዊት by the way እግዚአብሔር እንደ ልቤ ነው ያለው ለምንድን ነው? ለምንድን ነው? ንጹህ ስለሆነ ነው እንዴ? የሚመለስ ልብ ስላለው ነው። ራሱን ለእግዚአብሔር ያዋርድ ነበር። እስራኤል በእግዚአብሔር ፊት አዝኖ የተመላለሰበትን ነገር እግዚአብሔር መጥቶ ድንኳኑን ሲመረምር ሶስት ምናምን ነገሮችን አገኘ። አንደኛ ያገኘበት ምንድን ነው? ንገሩኝ። አስቶሮት የተባለ ጣዖት አገኘ። ሁለተኛ ያገኘባቸው ምንድን ነው? ባኦል የተባለውን አገኘባቸው። ሞገሳችንን የሸፈነንን ነገር፣ ውበታችንን የጋረደንን ነገር፣ ከክርስቶስ በላይ ልባችን ላይ በልጦ ሊቀመጥ እየሞካከረ ያለውን ነገር አዋርደነው ከእግራችን ስር ቀብረነው እንወጣለን ዛሬ። ከክርስቶስ የሚበልጥብን ምንም ነገር። ለዚህ ነው ፖል የተናገረው፣ ከክርስቶስ ፍቅር ማን ይለየኛል? ማግኘት ነውስ ማጣት ነው? ከፍታ ነው? ዝቅታ ነው? ያለ ነው? የቱ ነው? ከክርስቶስ ፍቅር ተስፋ ቆርጠ እንድትመላለስ ያርገ፣ ሞገስ ጥለ እንድትመላለስ፣ ውበትን ጥለ፣ ውበትሽን ጥለሽ፣ ውበታችንን ጥለን እንድንመላለስ ያደረገን ሳናቅ ድንኳናችን ውስጥ ያለ ጣዖት ዛሬ ይፈረድበታል። አንደኛ ሳሙኤል እንዲህ አላችሁ፣ በልባችሁ ወደ እግዚአብሔር ተመለሱ። ሀፋፍ ላይ ያላችሁ ሰዎች፣ ሀፋፍ ላይም ያላችሁ ሰዎች በሙሉ ልባችሁ ምን አላችሁ ሳሙኤል? በሙሉ ልባችሁ ወደ እግዚአብሔር መመለስ ይሁንልን። ብትመለስ ምን እላለሁ አለ እግዚአብሔር፣ እመለሳለሁ። አገልጋይ ሁኑ፣ ተገልጋይ ሁኑ፣ ምእመን ሁኑ፣ መሪ ሁኑ፣ ወደ እግዚአብሔር መመለስ ብቻ ይበጀናል። በሙሉ ወደ ማን ተመለሱ? አስቶሮትንና ምን አርጉ? አርቁ። እግዚአብሔር ለክብሩ ቀናት ክብሩ አይደራደርም። እንዲህ አለ፣ አልደራደርም። እስራኤል ደግሞ ያለው ህዝብ ነው። ትዝ ይላችኋል ዘጸአት 32 ላይ ሙሴ 40 ቀን ወደ ላይ ወጥቶ ሲና ተራራ ላይ ወጥቶ እስከሚመለስ ድረስ መታገስ ስላቃታቸው ምን አደረጉ? ጥጃ ሰርቶ ሲያመልኩ እግዚአብሔር ተቆጣ ይላል። ምን አለ አሮን? ይሄ ነው ከግብጽ ያወጣችሁ ጥጃ አለ። ደግሞ እኮ እግዚአብሔር በሰጣቸው ብርና ወርቅ እኮ ነው። ግብጽ ላይ በዘበዙ እግዚአብሔር ባስበዘበዛቸው ገንዘብ ምን አደረጉ? መልሶ እግዚአብሔርን በደሉት፣ አሳዘኑት። እግዚአብሔር በሰጠ እዚህ ጋር የምታየው ከእግሬ እስከ ራስ ምናምን የለበስኩት ማንም እናት አባ ገዝቶልኝ አይደል፣ እግዚአብሔር ነው ያለበሰኝ። እግዚአብሔር ላለበሰኝ ነገር ክብር ይፈልጋል። ወንበር ላይ በመቀመጥህ እግዚአብሔር ካንተ ክብር ይፈልጋል። ክብር እግዚአብሔር ይፈልጋል የሚለውን ነገር በደንብ ለመረዳት ሪፈራል ሆስፒታል ICU ም ክፍል ሂድና መተንፈስ ያቃታቸው ሰዎችን፣ መተንፈስ እየፈለጉ መተንፈስ ያቃታቸው ሰዎች ስታይ አሃ ስለ መተንፈሴ አመሰግናለሁ።
ወዳጆቼ እግዚአብሔር ክብር ከኛ ይፈልጋል። እስቲ እግዚአብሔር ከኔ ክብር ይፈልጋል በሉ። እስቲ ያስቡት፣ የእጁ ስራ የሆነ ህዝብ ሄዶ ጣዖት ሲያመልክ አንተ ነህ ያሻገርከኝ፣ ከግብፅ መርተህ ያወጣኸኝ አንተ ነህ፣ ባህሩን የከፈልክልኝ አንተ ነህ፣ ይሄን ሁሉ ክብር እና ጠላቴን እንዳሸንፍ ያደረከኝ አንተ ነህ ሲል ምን ያህል እግዚአብሔር እንደሚያዝን። የተደረገልህን ነገር ማወቅ አለብህ። የተደረገልህን ነገር መርሳት የለብህ። አንተ ከቤት እስከዚህ የመጣው እግር ስላለህ አይደለም፣ ወይም መምጣት ስለቻልክ አይደለም የመጣው፣ እግዚአብሔር ምሕረት ስላደረገልህ ብቻ ነው። ዛሬ ለእናንተ መልእክት አለኝ። ከድንኳናችሁ ውስጥ እግዚአብሔር የማይከብረውን ጣዖት ምን አርጉት? አርቁት። ነካ አርግና አርቀው በለው፣ አርቀው በለው። ሞገሳችንን የሸፈነው፣ ውበታችንን የሸፈነው፣ ኢየሱስን የሸፈነው መልእክት አለኝ ዛሬ። የእግዚአብሔርን እጅ ማየት የምትፈልጉ ሰዎች፣ ክብሩን ማየት የምትፈልጉ ሰዎች ጣዖትን ዛሬ እናርቃለን። ይሄ መጽሐፍ ላይ እስራኤል በወቅቱ ሲሰራ የነበረው ኃጢአት የአሕዛብን ጣዖት በማምለክ ነው። ድንኳን ውስጥ ማለት ምናልባት አሁን 2021ኛ ክፍለ ዘመን ላይ ነው ያለነው። የአሁኑ ጣዖት ምን ይሁን? እስኪ ወደ እናንተ እኔ እኮ ትግሬ ነኝ፣ እኔ ቆፍጠን ያልኩ ኦሮሞ ነኝ። ኦሮሞና ትግሬ ሲዳሞ ወደ መንግስተ ሰማያት ገብቶ አይወርስም። የሚወርሰው ክርስቶስ ኢየሱስን እንደ ግል አዳኝ ያደረገው። እውነት ውሸት? እዚህ ውስጥ ያለን ሁላችንም መጋደል ያለብን ለምድራዊ ኪንግደም ሳይሆን ምንን አርቁ አላችሁ? ምንን አርቁ አላችሁ? ጣዖትን አይደል ያላችሁ? አንደኛ በሙሉ ልባችሁ ምን ብትሉ ተመለሱ ነው። አንደኛ ተመለሱ። በግማሽ ልብ ነው፣ በሙሉ ልብ፣ በሙሉ ልብ። ሁለተኛ እንግዶችን አማልክቶችን ከመካከላችሁ እነማንን? አስታሮንንና ባኦልን። ሶስተኛ ልባችሁን ወደ እግዚአብሔር አቅኑ። ምኑን ካራቁ በኋላ ነው ይህንን ያላችሁ? ጣዖቱን ካረቃ። ለዚህ ነው ሐጌ ላይ ልባችሁ በምናችሁ ላይ ይሁን ያለው፣ በመንገዳችሁ ላይ ይሁን አለ። ልብህ የህይወት መውጫ ናትና ልብህን አጥብቀህ ምን በላት አለ ደግሞ ጠብቃት። ልብ ታላቅ ከተማ ናት ይላል ምሳሌ ላይ። ልብ ታላቅ ከተማ ናት ይላል። ልብ ውስጥ ብዙ ነገር አለ ማለት ነው። ታላቅ ከተማ የሚለው ለምን እንደሆነ ነፍሰ ገዳይ ታላቅ ከተማ ውስጥ አለ፣ ሌባው አለ፣ ጠጪው አለ፣ አመንዛሪው አለ፣ ማት ነገር አለ፣ ደግ ሰው አለ፣ ቸር ሰው አለ። ስለዚህ ልብ ታላቅ ከተማ ናትና ልብን አጥብቀህ ጠብቅ። አራተኛው እርሱም ብቻ በጌታ ኢየሱስ ይሄ አልናፈቃችሁ? ስትገቡ ስትወጡ ብቻ ኢየሱስ የሚታይብህ። እስኪ አንድ ሰው ጮሆ አሜን ይበል። እሱም ብቻ። አንድ መልእክት ልናገር። እስራኤልን ሰበሰበና ኢያሱ ሰበሰበና ምን እንዳለ ታውቃላችሁ? ዛሬ አላችሁ። ይሄ ደግሞ ወርቆና ተሰብሮ አይደለም፣ አሪፍ position ላይ የነበሩ ሰዓት ላይ የምታመልኩትን ምረጡ። እኔና ቤቴ እግዚአብሔርን እናመልካለን። ይኸው ወንድሜ ሞገስ ያለ የት መቼ ነው ብትለኝ ጌታን ስታመልክ። እኔ አይቻል በዚች አጭር ከጌታ ውጪ አምልኮ ውጪ የሆነ ሰው ቢለብስ አያምርበትም፣ ቢበላ አያምርበትም፣ ቢስቅ አያምርበትም። ሚሊዮን እኮ አለው። ዛሬ እስኪ እግዚአብሔርን ለማምለክ የሚምል ሰው አንድ ሰው ፈልጋለሁ። እስኪ ጮክ ብላችሁ እግዚአብሔርን አመልከዋለሁ በሉስ። አምስተኛው ደግሞ ከፍልስጤማውያንም ያድናቸዋል። ደስ አይልም? ከጎን ያለውን ሰው ከጠላት እጅ ያድንሃል በሉት። ይኸው ይሄንን ሶስት ጊዜ በሉልኝ። ከጠላት እጅ ያድንሃል በሉት። አንድ፣ ሁለት፣ የመጨረሻ እጃችሁ ከፍ አድርጉና ከጠላት እጅ ያድነኛል በሉስ። እስቲ እጃችሁ ከፍ አድርጉና ጠላቴ ሆይ ስማ በሉት። እስቲ እግዚአብሔር ብርሃኔና ነው። አንድ ሰው ጮ አሜን ነው ይበለኝ። አሁን ምን እንደሆነ ታውቃላችሁ? ከፍልስጤማውያን እጅ ያድናችኋል ነው የሚለው። እስራኤል ቋሚ ጠላት ፍልስጤም ነበር ለእስራኤል። ምንድነው ዛሬ እግዚአብሔር ከዚህ ነገር ብታድነኝ ብላችሁ የመጣችሁበት ነገር፣ ከዚህ ጉድጓድ ብታወጣኝ እያላችሁ የመጣችሁ፣ ከዚህ ረግረግ ብታወጣኝ፣ ከጠላት እጅ ብትቤዠኝ እያል፣ ከዚህ ደዌ ውስጥ ነፃ ብታወጣኝ እያላችሁ የመጣችሁ ሰዎች መልእክት አለኝ። ከዚህ ሳታወጡ እግዚአብሔር በእናንተ ላይ ያለውን አዋጅ ይገለብጣል። እጃችሁ ከፍ አድርጉና ድገሙና ይገለብጣል በሉ። ነካ አድርግና አምልጠሃል በሉት። መልእክት ነው፣ ንገሩልኝ። አልመታችሁትም፣ አምልጠሃል። አታመልጥም እያለ የሚያሳድድ፣ አይሳካልህም እያለ የሚያሳድድ፣ አይከናወንልህም እያለ የሚያሳድድ፣ ትዋረዳለህ እያለ የሚያሳድድ፣ አራባ ጄኒቫ መልእክት ልናገር። የጠራን እግዚአብሔር ብንወርቅ እንኳን የሚያነሳን እጅ አለን። ብንደክምን እንኳን የሚያበረታን እጅ አለን። ብንጠፋ እንኳን የሚመልስ እረኛ አለን። ላችሁ ላይ ተነብያለሁ። የጠራሽ እግዚአብሔር አሳልፎ አይሰጥሽም። እስቲ እጃችሁ ከፍ አድርጉና የጠራኝ እግዚአብሔር በሉ እስቲ አሳልፎ አይሰጠኝም በሉ እስቲ። እርግጠኛ ሁኑ፣ ዛሬ እግዚአብሔር ከጠላት እጅ ይቤዣችኋል። የመጨረሻው ቃል እንደዚህ ይላል። ከፍ አድርጉና ይህን ቃል ላውጅባችሁ እስኪ። የእስራኤልም ልጆች በኣልንና አስታሮትን አራቁ ይላል። እስኪ ከጎናችሁ ያለውን ሰው ማይመጥነኝን ነገር አርቃለሁ አሁን በሉስ። የማይመጥነኝን ነገር እሸኘዋለሁ በሉስ። በሽታ ይሁን፣ ድህነት ይሁን፣ ኃጢአት ይሁን፣ እርግማን ይሁን ሸኙት። እስኪ ሸኘዋለሁ፣ እሸኘዋለሁ፣ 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 እሸኘዋለሁ። Jesus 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 እሸኘዋለሁ። እየታገለኛል፣ እየተቋቋመኛል፣ እየጎተተኝ ያለውን፣ ወደ ኋላ እየሳበኝ ያለውን በኢየሱስ ስም እሸኘዋለሁ። በኢየሱስ ስም እሸኘዋለሁ። በደሙ ኃይል እሸኘዋለሁ። በትንሣኤ ኃይል እሸኘዋለሁ፣ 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 እሸኘዋለሁ። አንድ ሰው ጮ ጠላቴ ተሸኝቷል ይበለኝ። ድገምና በይስ ጠላቴ ተሸኝቷል በለይስ። ድገሙና በሉ ጠላቴ ተሸኝቷል በሉ። እስኪ እግዚአብሔርን ብቻ አመለኩ። ዛሬ ልክ ቤት ስትገቡ በቤታችሁ ፊት ለፊት እግዚአብሔር ብቻ ይታያል። እግዚአብሔርን ብቻ። ይኸው አንቺ ብቻ ሳይሆን እኔ ብቻ ሳይሆን የኛ ዘር ማንዘር የኛ ልጆች